ከአሁን በፊት ሲያጋጥሙ የነበሩ ችግሮችን በመፍታት ቀጠናውን የልማት ኮሪደር ለማድረግ እንደሚሰሩ የሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር አስታወቁ። ከሁለቱ ዞኖች የተውጣጡ የስራ ኃላፊዎች በወቅታዊ ጉዳዮች ዙሪያ ውይይት አድርገዋል። ኤልያስ ፈጠነ በዝርዝር ተመልክቶታል።
አሸባሪው ዘራፊውና ወራሪው የትግራይ ቡድን ሲፈልገው የሚገርፈው፣ ሲያሻው የሚያሳድደውና የሚገድል፣ ሲፈልግ ደግሞ ተላላኪ አድርጎ ጉዳዩን የሚያስፈጽምበት ኦነግ ሸኔ በሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር ዞን የተለያዩ አካባቢዎች ላይ ጥፋት ሲፈጽምና ሲያስፈጽም ቆይቷል። ይህንን ጥፋት በዘላቂነት ለማምከን የሚያስችል ውይይት ተደርጓል። የሁለቱን ዞን የበለጠ በማቀራረብ የጋራ ጠላት በሆናቸው ጉዳይ ላይ ለመዝመት ያስችላል ነው የተባለው ውይይቱን የመሩት የአማራ ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊው ፍስሐ ደሳለኝ
የሁለቱ ዞን የወረዳና የዞን አመራሮች ተቀራርበው ባለመወያየታቸው ምክንያት በፍራቻ ያለመቀራረብ አይነት ስሜት በውስጣቸው ይንጸባረቅ የነበረ፣ ተቀራርበው ተወያይቶ መፍታት ሲቻል ጉዳዮቹን ዝም ብሎ በርቀት የመመልከት አይነት ዝንባሌ ነበር። ይህን ሁኔታ ሊፈታ በሚችል መንገድ ነው ይህን መድረክ ያካሄድ ነው ማለት ነው። የውስጣቸውን አውርተው ውስጣቸው ላይ ያለውን ችግር ሊያቀራረብ በሚችል መንገድ የበለጠ የዚችን ሀገር ግንባታ ማረጋገጥ የሚቻለው፣ የኢትዮጵያን ሕዝብ ችግርን መፍታት የሚቻለው የውስጣችን ሆድ ለሆድ ስንነጋገር ነው እና የየራሳችን ችግር ወስደን ስንፈታ ነው ማለት ነው። እና ከዚህ አኳያ ከሁለቱም ዞን ያሉት አመራሮች ችግሮቹን በዝርዝር ነው ያነሱት።
በሁለቱ ዞኖች በኩል ከመቀራረብ ይልቅ መራራቅ፣ አብሮ ከማደግ ይልቅ መጠፋፋትን ሲሰብኩ የነበሩ አካላት ከዚህ በኋላ ቦታ የላቸውም ብለዋል የየዞኖቹ አስተዳዳሪዎች። በተደረገ ውይይትም ከዚህ በኋላ አካባቢውን የልማት ኮሪደር ለማድረግ ጠንክረን እንሰራለን ብለዋል። የሰሜን ሸዋ ዞን አስተዳደር ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅና የኦሮሞ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ አህመድ አሊ።
ይሄ የጋራ መግባባት ለአጠቃላይ ስራችን መነሻ ነው፣ መጨረሻ ወይም ደግሞ ያለቀለት አይደለም። ይሄን ይዘን የምናስመልሳቸው በርካታ ንብረቶች አሉ። ከሸዋ ከሰሜን ሸዋ ወደ ኦሮሞ ብሔረሰብ የገቡ ንብረቶች አሉ። በተመሳሳይ ወደኛም የገቡ ካሉ እየገመገምን ንብረት የምናመላልስበት፣ አብሮነትን የምናስቀጥልበት፣ በዚህ ችግር ውስጥ ያሉ አመራሮችን ገምግመን እያጠራን የምናስተካክልበት፣ ትላንትና ሰው ስለሞተ ዛሬ የሚያ ይቀጥላል ብሎ ስጋቶች ሊነሱ ይችላሉ። እኛ ደግሞ በተጨባጭ ያ እንዳይሆን መስራት አለብን ብለን ተግባብተናል።
በእኛ የአመራር ዘመን ከዚህ በኋላ ሚሞት፣ ሚቆስል፣ ሚደማ ሊኖር አይገባም የሚል የተሟላ መግባባት ላይ ደርሰን በጋራ ለሕዝባችን ጥቅም ቀጠናው ከዚህ በኋላ የልማት፣ የኢንቨስትመንት፣ የማህበራዊ ልማት እንዲሆን ነው የጋራ አቋም የወሰድነው። ለዚህም ማንኛውንም መስዋዕትነት እንደምንከፍል ቃል ገብተናል።
አካባቢው በተደጋጋሚ በደረሰበት ጥፋት ከፍተኛ ጉዳት ማስተናገዱን የገለጹት አስተዳዳሪዎቹ ሀገር እንዲፈርስ ሲታትሩ የነበሩት ሁሉ እስኪጠፉ በጋራ ልንሰራ ይገባናል ነው ያሉት።
በርካታ ቁሳዊ ሀብቶች ደርሰዋል። ስለዚህ ይህንን መልሶ የመገንባት መልሶ የማቋቋም የኦሮሞ ብሔረሰብ አስተዳደር ዞንና የሰሜን ሸዋ አስተዳደር ዞን በጋራ በመሆን ይህንን ወደ በለጠ ደረጃ እንወስዳለን። በዚህ አጋጣሚ ማስተላለፍ የምፈልገው ይህን እንዲህ ስንሰራ፣ እንዲህ ስንገናኝ፣ እንዲህ ስንቀራረብ ይሄ የማይመቻቸው ኃይሎች ይኖራሉ። ስለዚህ አሁንም ግንኙነቱን በማስፋት አሁንም ቁርሾን በማስፋት በዛ ቀጠና ላይ ያለውን የህብረተሰብ ሰላም መመለስ አንችልም፣ ልማትን ማምጣት አንችልም። ስለዚህ አክቲቪስቶቻችንም ደጋፊ አካሎቻችንም በአጠቃላይ ይሄን መልካም ነገር እንዲደግፉን በዚህ አጋጣሚ አደራ ማለት እፈልጋለሁ።
በተለይ አመራሩ በራሱ መንገድ የተለያየ ጫፍ ላይ ቆሞ ሲያስብ የነበረው፣ ሲስል የነበረው ተገቢ እንዳልሆነ፣ ጠላት ምንጊዜም ጠላት እንደሆነ፣ ሸኔ ሀገርን ለማፍረስ የመጣ ኃይል፣ የተደራጀ ኃይል እንደሆነ፣ ሸኔ የመጀመሪያው ያጠቃው የኦሮሞን ልጅ የኦሮሞን አመራር እንደነበረ መግባባት ላይ የተደረሰበት፣ ሲያሽመነምነው የነበረውም ኃይል ራሱ የተበላበት እንደነበረ ያየንበት ነው።
በሁለቱም ዞኖች በኩል ለሕዝብ ጥቅም ሲባል አዳዲስ የአመራር ምደባ ተደርጓል ተብሏል። በአዲስ ወደ ኃላፊነት የመጡት የሕዝብን ጥያቄ መሰረት አድርገው እንዲሰሩ ይደረጋል ነው የተባለው። በሁለቱም ዞኖች በኩል ያለው ማህበረሰብም ሰላሙን አስጠብቆ በጋራ ሀገርን አጽንቶ ለማቆም በሚደረገው ጥረት ሁሉም ኃላፊነቱን እንዲወጣ ጥሪ ቀርቧል።